بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين محمد بن عبد الله وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. كيف نستقبل رمضان؟ ረመዳንን እንዴት ነው የምንቀበለው? በእርግጥ ረመዳንን እንዴት ነው የምንቀበለው ሲባል ለረመዳን አቀባበል ለየት ያለ ነገር አለ ማለት አይደለም። ጠብዓን ለዚህ ዒባዳ ውስጣዊ ዝግጅት ሁል ጊዜ ማድረግ እንዳለብን ለማስታወስ ካልሆነ በስተቀረ ረሱልም ዓለይሂ ሰላቱ ወሰላም ይሁን ሰሓባዎች ቀደምቶቹ በዚህ ርዕስ ላይ ለየት ያለ ነገር ቀድሞ የሚያዘጋጁት አልነበረም። ግን አሁን ያለውን ተጨባጭ ስንመለከት መተዋወስ ዑሙመን አስፈላጊ ነውና በዚህ ርዕስ ላይ መወያየት አስፈለገ። ረመዳንን ለመሆኑ በምንድን ነው የምንቀበለው? ምን አይነት ዝግጅት ነው የምናደርገው? የሚጠጡ፣ የሚላሱ፣ የሚቀመሱ ነገሮችን በማዘጋጀት ይሆን? የተለያዩ የምግብና የእህል አይነቶችን በማዘጋጀት ይሆን? ወይም የማድቤት ዕቃዎችን፣ የክሽን ዕቃዎችን በማሟላት በማዘጋጀት ይሆን? ወይም ደግሞ የስራ የዓመት እረፍት ወስዶ በእንቅልፍ ለማሳለፍ ዝግጅት ማድረግ ይሆን? የትኛው ነው ትክክለኛ ዝግጅት? ትክክለኛው አቀባበልስ የትኛው ነው? ينبغي للمسلم ألا يفرط في موسم الطاعات። ማንኛውም አማኝ በመልካም ልዩ የዒባዳ አጋጣሚዎች መጠቀም ይኖርበታል። ይህን አጋጣሚ በቀላሉ ማሳለፍ የለበትም። መሽቀዳደም፣ መወዳደር፣ መልካም ስራ በመስራት ቅድሚያን ማግኘት መቅደም ይኖርበታል። قال الله وفي ذلك فليتنافس المتنافسون፣ ተሽቀዳዳሚዎችም ይሽቀዳደሙ ይላልና አላህ። ውዱ ሙስጠፋ ሰለላሁ ዐለይሂ ወሰለም ምን ይላሉ? እፍዐሉ ልኸይረ ደህረኩም፣ በዕድሜያችሁ ውስጥ ዓመታችሁን ሙሉ መልካም ነገር ስሩ። ወተዓረዱ ሊነፈሓቲ ረሕመቲላህ፣ የአላህ እዝነት እናንተ ላይ በሚዘንብ በሚወርድ ጊዜ ለዚህ ራሳችሁን አዘጋጁ። فإن لله نفحات من رحمته يصيب بها من يشاء من عباده። አላህ ከእዝነቱ ለሰው ልጆች የሚያዳርሰው የሚያበረክተው እስትንፋስ አለውና፣ ስለዚህ አላህ ስብሓነሁ ወተዓላ በዚህ በሚያመቻቸው አጋጣሚ ተጠቃሚዎች ሁኑ ይላሉ። ወሰሉ ላህ አን የስቱረ ዐውራቲኩም ወአን ዩአሚነ ረውዓቲኩም፣ አላህ ደካማ ጎናችሁን እንዲሸፍንላችሁ ስጋትና ፍርሃታችሁንም እንዲያረጋጋላችሁ ተማጸኑት ይላሉ አልሙስጠፋ ሰለላሁ ዐለይሂ ወሰለም። ረመዳን ሲመጣ ማድረግ ያለብን ምንድነው? እሱ ቀድመን አንደኛ ዱዓ ማድረግ ነው። አላህ ይህን ወር እንዲያደርሰን ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ዒባዳ ነው ብለዋልና في الحديث الذي أخرجه أصحاب السنن بسند صحيح። ሰለፎቻችን ቀደምት ምርጥ ትውልዶች አላህ ረመዳን እንዲያደርሳቸው ዱዓ ያደርጉ እንደነበረ ተዘግቧል። ከዚያም እንዲቀበላቸውም ጭምር። ማንኛውም አማኝ ረመዳን ልክ ሲደርስ የረመዳን ጨረቃ ስትታይ ነቢዩ ዓለይሂ ሰላቱ ወሰላም ጨረቃ ሲያዩ የትኛውን ጊዜ ይሉት እንደነበረው ማለት የተወደደ ነው። اللهم أهله علينا باليمن والإيمان والسلامة والإسلام ربي وربك الله ይሉ ነበር الرسول عليه الصلاة والسلام። አላህ ይህን ጨረቃ የሰላም፣ የኢማን፣ የበረካ እና በሰላም የሚጠናቀቅ መልካም ጨረቃ አድርግልን፣ ወር አድርግልን ይሉ ነበር። ጨረቃውንም የኔም ያንተም ጌታ አላህ ነው ይሉት ነበር። ሁለተኛ የሚጠበቅብን ነገር ምንድነው? አላህ ካደረሰን ማመስገን ይኖርብናል። ይህ ትልቅ እድል ነውና ኢማሙ ነወዊ ረሒመሁላህ አልአዝካር በሚባለው ኪታባቸው ላይ ምን ይላሉ? اعلم أنه يستحب لمن تجددت له نعمة ظاهرة أو اندفعت عنه نقمة ظاهرة أن يسجد لله شكرا.
ስብሓነሁ ወተዓላ። አንድ ሰው መልካም ነገር አላህ ካመጣለት፣ መልካም ጸጋ ካደለው፣ አዲስ ነገር ከገጠመው፣ እንደዚሁም ደግሞ መጥፎ ነገርን ከተከላከለለት አላህ ስብሓነሁ ወተዓላ ለሱ ስጁድ መውረድ ይኖርበታል። አላህን በማመስገን ስጁድ ሹክር የሚባል አለ። ይህን ስጁድ መውረድ ይኖርበታል ይላል። አው ዩስኒ ቢማ ሁወ አህለሁ፣ ወይም አላህን ዐዘ ወጀል መደነቅ መወደስ ባለበት መልኩ አላህን ሊያወድስ ሊያመሰግነው ይገባል ይላሉ። ኢዘን እኛም አላህ ካደረሰን ያድረሰንና በሰላም ልናመሰግነው ይገባል ጀለ ፊ ዑላ። ከምናመሰግንበት ነገር አንዱ ምንድነው? ረመዳን ውስጥ የሚጠበቅብንን ነገር ተግባራዊ ማድረግ ነው። ጾማችን አግባብ ያለው ጾም፣ ሰላታችን አግባብ ያለው ሰላት፣ ዱዓችን አግባብ ያለው ዱዓ፣ ቁርአን አቀራራችን አግባብ ያለው አቀራር መሆን መቻል አለበት። ሶስተኛ መደሰት ያስፈልጋል። በመደሰት ነው ልንቀበል የሚገባው። የሆነ ጫና እንደመጣብን ዕዳና መከራ እንደመጣብን ልንጨናነቅና ልንረበሽ ሳይሆን በተቃራኒው በደስታ ልንቀበለው ነው የሚገባው። ነቢዩ ዓለይሂ ሰላቱ ወሰላም ረመዳን ሲመጣ ባልደረቦቻቸውን ያበስሩ እንደነበረ ተዘግቧል። ጃአኩም ሸህሩ ረመዳን፣ የረመዳን ወር መጥቶላችኋል። ሸህሩ ረመዳን ሸህሩ ሙባረክ፣ የረመዳን ወር የተባረከ ወር ነው ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም። አላህ መጾምን በእናንተ ላይ ግዴታ አድርጎባችኋል። ተፈተሑ ፊህ አብዋቡል ጂናን፣ የጀነት በሮች ይከፈታሉ። ወቱግለቁ ፊህ አብዋቡል ጀሒም፣ የጀሃነም በሮች የእሳት በሮች የሚከረችሙና የሚዘጉበት ወር ነው ይሉ ነበር። ሰለፎቻችን ቀደምቶቹ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦችና ከነሱ በኋላ የመጡት በረመዳን ላይ ከፍተኛ ትኩረት ነበራቸው። ረመዳን ሲመጣ እጅግ ይደሰቱ ነበረ። ነዓም፣ መልካም አጋጣሚ ኸይር ያለው አጋጣሚ ሲመጣ እንዴት አያስደስት፣ እንዴት አያረካ፣ እንዴት ልብ አይፈነጥዝ። አራተኛ የሚጠበቅብን ነገር ምንድነው? በቁርጠኝነት ጊዜውን ለመጠቀም መወሰንና መነሳት አለብን። በምንድን ነው የምንጠቀመው ጊዜውን? በመልካም ስራ። መዘናጋት የለብንም። 30 ቀን ወይም 29 ቀን ብቻ ነው እድሜያችን። የሚቀጥለው ረመዳን እንድረስ፣ ሐታ ይህንም ረመዳን እንድረስ አንድረስ የምናውቀው ነገር የለም። ቀጣዩንስ እንዴት ነው የምናውቀው ነገር የለምና እውነት በቁርጠኝነት የተነሳ ሰው ይሳካለታል። ቃል አላሁ ጀለ ፊ ዑላህ ፈለው ሰደቁ ላህ ለካነ ኸይረን ለሁም። ለአላህ የገቡትን ቃል እውነተኞች ቢሆኑ ኑሮ ለገቡት ቃል ለነሱ መልካም ይሆንላቸው ነበር ይላል አላህ። ያ አንድ ሰሓቢ ለነቢዩ ሰለላሁ ዐለይሂ ወሰለም ቃል ገብቶላቸው ነበረ። ምን ብሎ? የጦር መሳሪያ ጦር በእኔ የተወርውሮ በዚህ ገብቶ በጀርባ ይወጣል አላቸው። ቃልም ገባ፣ በእርግጥም በተግባር አሳየ። ከአላህ ጋር እውነተኛ ከሆንን አላህ በተግባር እውነተኝነታችንን ያረጋግጥልናል። አምስተኛ ረመዳንን ስንቀበል የሚጠበቅብን ነገር ምንድነው? ስለ ረመዳን አሕካም ማወቅና መገንዘብ ያስፈልገናል። አላህን በአግባቡ መገዛት እንድንችል፣ ማምለክ እንድንችል። ሰው ዛሬ ዱንያ ላይ ሰውን አማክሮ ስንት ነገር አድርጎ ነው ዱንያ ውስጥ የሚገባው፣ ዱንያ ስራና ተግባር ማለት ነው። የአኺራ ደግሞ ከምንም የበለጠ አሳሳቢ ነው። የረመዳን አሕካም ቀርበን ጠይቀን የሚያስፈጥሩ ነገሮች፣ የሚያበላሹ ነገሮች፣ ጾመን እንዳልጾምን የሚያስደርጉ ነገሮች ምንድናቸው? ምን ይጠበቅብኛል? ግዴታዬ ምንድነው? ሱናው ምንድነው? ሐራም የሆነው ምንድነው? ሐላል የሆነው ምንድነው? የሚለውን ጠንቅቀን ማወቅ፣ ከወዲሁ መማር፣ መጠየቅ፣ ማፈላለግ ይኖርብናል። ስድስተኛ ረመዳንን ከምንቀበልበት ነገር አንዱ ምንድነው? ከወንጀል ለመራቅ ወደ አላህ ተውበትና ጸጸት በማድረግ በቁርጠኝነት በመነሳት ይሆናል። የተጸጸተ ወንጀል እንደሌለው ተነግሯል። አላሁ ዐዘ ወጀል ይህን ረመዳን የተውበት አጋጣሚ ያዘጋጀበት ነው። ሰዎች ወደ አላህ መጸጸት የሚችሉበት በተግባር የሚያዩበት፣ እንደዚሁም ደግሞ ወደ አላህ መጸጸትና መመለስ የምንችልበት ልዩ አጋጣሚ ነው። ረመዳን ውስጥ ተውበት ያላደረገ መቼ ይሆን ተውበት የሚያደርገው? ቃል አላህ ወቱቡ ኢለላህ ወቱቡ ኢለላህ ጀሚዓን አዩሃል ሙእሚኑነ ለዓለኩም ቱፍሊሑን። ወደ አላህ ተመለሱ ሙእሚኖች ሁሉ አማኞች ሁሉ እድለኞች ትሆኑ ዘንድ ይላል አላህ ዐዘ ወጀል። ደስታን እድልን የማይፈልግ ማን አለ? ሁላችንም እንፈልጋለን አይደል? መንገዱ ተውበት ነው እንግዲህ ያወሳ። ሰባተኛ ሰዎችን ወደ አላህ መንገድ ለመጣራት የዳዕዋ ልዩ አጋጣሚ አድርገን መጠቀም ይኖርብናል። ትናንሽ መልእክቶችን በማስተላለፍ በአካባቢያችን ባለው መስጂድ፣ እንደዚሁም ደግሞ የሥራ ቦታችን ዳዒ መሆን እንችላለን። ልቦች ወደ አላህ ከየትኛውም ጊዜ የበለጠ የሚመለሱበት አጋጣሚ ነውና ረመዳን። እንደዚሁም ደግሞ ስለ ረመዳን አሕካም የሚያወሩ፣ ስለ ዐቂዳ የሚያወሩ፣ ስለ አኺራ የሚያወሩ ትናንሽ ጽሁፎችና ፓምፍሌቶችን ማከፋፈል፣ ለሰው ማዳረስ፣ በሰጋጆች መሃል መበተን፣ እንዲያነቡ መገፋፋትና ማነሳሳት መልካምና ጥሩ አጋጣሚ ነው። እንደዚሁም የተለያዩ ጽሁፎች፣ ፓምፍሌቶች፣ ካሴቶችና በመሰረታዊ የእምነት ክፍል የሚያጠነጥኑ ትምህርቶች ያሏቸው ካሴቶች፣ ሲዲ፣ እንደዚሁም pamphlet ና ትናንሽ ጽሁፎችን በፖስታ በማሸግ የረመዳን ስጦታ ብሎ ማከፋፈል የበለጠ የሰውን ልብ ለመግዛት ለዳዕዋም መልካምና አይነተኛ መንገድ መሆኑን መርሳትና መዘንጋት የለብንም። እንደዚሁም ደግሞ ሀብታምና ሀብት ያላቸው ገንዘብ ያላቸው ሰዎች ለድሆች ድሆችን እንዲረዱ፣ ምስኪኖች ጎን እንዲቆሙ ጥሪ ማድረግና ሁኔታውን አጋጣሚውን መጠቀም አስፈላጊ ነው። ስምንተኛ፣ ከረመዳን ጋር ያለን አላቃ ረመዳንን የምንቀበልበት ነጭ ሰሌዳ፣ ነጭ አዲስ ምዕራፍ ለህይወታችን ከፍተን መሆን መቻል አለብን። ከአላህ ጋር፣ ከአላህ ስብሓነሁ ወተዓላ ጋር እውነተኛ በሆነ ተውበት። አላህ ተውበት አድራጊዎችን ወይም ከወንጀላቸው ታቅበው የሚጸጸቱትን ይወዳል። ቃል አላህ ኢነላሃ ዩሒቡ ተዋቢነ ወዩሒቡ ልሙተጠሂሪን። አላሁ ዐዘ ወጀል የሚጸጸቱ ሰዎችንና አብዝተው የሚጸጸቱ ወደሱ የሚመለሱና የሚጠሩ ወይም ንጽህናን የሚፈልጉ ሰዎችን አላህ ይወዳል። ወቃለ አላሁ ዐዘ ወጀል والله يريد أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما። አላህ ጸጸታችሁን ሊቀበላችሁና ወደሱ እንድትመለሱ ይፈልጋል። እነዚያ የስሜት ባለቤቶች ግን ሩቅ መጥመምን እንድጠሙ ከመስመር እንድትወጡ ይፈልጋሉ ይላል አላህ ዐዘ ወጀል። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢኒ ለአቱቡ ፊል የውሚ 70 መራ። ቀታዳ በዘገበው ሐዲስ ባስተላለፉት ሐዲስ ላይ እኔ በቀን ከ70 ጊዜ ወደ አላህ እመለሳለሁ፣ ተውበት አደርጋለሁ አሉ። በሌላ ሐዲሳቸው ምን አሉ? አስተግፊሩላህ አለዚ ላ ኢላሃ ኢላ ሁወ አልሐዩ አልቀዩም ወአቱቡ ኢለይህ። ሶስት ጊዜ ይሄን ያለ ጉፊረት ለሁ ዙኑቡህ፣ ወንጀሉ ይሰረዝለታል። ወኢን ካነ ፋራን ሚን አዘዕፍ፣ ጦር ሜዳ ላይ ከጠላት በተጋጠሙ ጊዜ የሸሸ ቢሆንም እንኳ ጦር ሜዳ ላይ ሲገጥሙ መሸሽ ትልቅ ወንጀል ነው። ያንን ወንጀል ሰርቶ ቢሆን እንኳን ይህን ካለ ወንጀሉ ይማርለታል አሉ ረሱል ዓለይሂ ሰላቱ ወሰላም። አዲስ ምዕራፍ ከነቢዩ ዓለይሂ ሰላቱ ወሰላም ጋር መክፈት አለብን። እንዴት? ያዘዙትን በመታዘዝ፣ የከለከሉትን በመከልከል፣ ፈለጋቸውን ሱናቸውን በአግባብ ተግባራዊ በማድረግ፣ ከወዳጆቻችን ጋር፣ ከዘመዶቻችን ጋር፣ ከሚስቶቻችን ጋር፣ ከልጆቻችን ጋር፣ ከዘመድ አዝማድና ከሰው ጋር መልካም የሆነ ግንኙነት መክፈት አለብን። ዝምድናን በመቀጠል መልካም ነገርን በመስራት ከምንኖርበት ማህበረሰብ ውስጥም ጥሩ ገጽታ ከፍተን ማለፍ አለብን። ረመዳን ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ኸይሩ ናሲ አንፈዑሁም ሊናስ ይላሉ። መልካም ሰው ማለት ለሰው ጠቃሚ የሆነ ሰው ነው ይላሉና ረሱል ዓለይሂ ሰላቱ ወሰላም። ዘጠነኛ፣ ረመዳን ውስጥ ረመዳን ሲመጣ የሚጠበቅብን ኢኽላስ ነው። ይህን ረመዳንን የምንጾመው ለአላህ ነው፣ ዒባዳ ነውና ዒባዳ ደግሞ ለአላህ ብቻ ነው መፈጸም ያለበት በንጹህና በመልካም ልብ። አላህ እንዲህ ይላል ጀለ ፊ ዑላ فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። ከአላህ ጋር በመልካም ሁኔታ መገናኘት የሚፈልግ ሰው መልካምን ስራ ይስራ፣ በአምልኮቱ ላይም በአላህ ላይም ማንንም አያጋራ ይላል። ኢብኑ አልቀይም ረሒመሁላህ ምን ይላል? وعلى قدر نية العبد وهمته ومراده ورغبته في ذلك يكون توفيقه سبحانه وتعالى وإعانته። በንያው ማንኛውም ግለሰብ ባለው የንያ ጥራትና ብቃት፣ ፍላጎትና ውሳኔ ምርጥነትና መጠን ልክ ነው አላህ ሰውየውን የሚረዳው ለመልካም ነገር የሚያበቃው ይላል። አስረኛ የሚያስፈልገን ነገር ምንድነው? ከሙስሊሞች ጋር ባለን ግንኙነት ለሙስሊሞች ጥሩ አስተያየት፣ ጥሩ እምነት፣ ልባችን ለነሱ ጥሩ ነገር መኖር አለበት። በእኛና በማንኛውም ሙስሊም ውስጥ በተቻለ መጠን የግል ቅያሜ መኖር የለበትም። ዲን ያቀያየመው ዲን ነው ሊያስታርቀው የሚችለው፣ ይሄ ጥርጣሬ የለውም።
ከዛ ውጭ ግን የግል ጉዳይ ያቀያየመው ረመዳን በዚህ አይነት መልኩ ሊመጣበት አይደለም። ከረመዳን በፊትም እንኳን በዚህ አይነት መልኩ ማለፍ የለበትም። ነቢዩ ዓለይሂ ሰላቱ ወሰላም ምን እንዳሉ ታውቃላችሁ? የጠሊዑ ላሁ ኢላ ጀሚዕ ኸልቂህ ለይለተ ንስፍ ሚን ሸዕባን፣ ሸዕባን 15ኛው ምሽት ላይ ባሪያዎቹን ይመለከታል አላህ አለው። ለሁሉም ሰው ወንጀልን ይሰርዛል። ኢላ ሙሽሪኪን አው ሙሻሒን፣ ሽርክ ላይ ለወደቀ ሰው እንደዚሁም ደግሞ ጸበኛ ወይም ቂም ከሰው ጋር የተቃየመ ሰው ሲቀር፣ እነዚህ ሁለቱ ብቻ ሲቀር ሁሉም ወንጀላቸው ይማራል። የሽርክ ጉዳይ እጅግ አደገኛ ነው። ሁሉን ስራ የሚያበላሽ፣ ትንሹ ሽርክ ከሆነ ደግሞ የገባበትን ስራ የሚያበላሽ ነውና ጥንቃቄ ያስፈልጋል። 11ኛ የሚጠበቅብን ነገር ምንድነው? እሱ ግዴታ የሆኑ ሸሪዓዊ ነገሮች ላይ ትኩረት ማድረግ ያስፈልጋል። በተለይ ሰላት አልፈጅር በጀማዓ፣ ሁሉንም ወቅት በጀማዓ ለመስገድ ያኒ ልዩ ዝግጅትና ልምምድ ያስፈልጋል። 12ኛ بالتعود على صلاة الليل والدعاء واتخاذ ورد يومي من القرآن። ሌላው ረመዳንን ከምንቀበልበት ነጥብ ምንድነው? ሌይል ሰላትንን እንደዚሁ ዱዓን መልመድ ይኖርብናል ከወዲሁ ማለት ነው። በእርግጥ በረመዳን ብቻ የተገደበ አይደለም፣ አመቱን ሙሉ ነው የሆነው። ግን ረመዳን ላይ ሰላት ሌይል አው ቅያም ሌይል ወይም ተራዊሕ ለየት ያለ ቦታና ደረጃ አለውና ነው። እንደዚሁም ዕለታዊ የቁርአን ድርሻ ሊኖረን ይገባል፣ በየቀኑ የምንቀራው ማለት ነው። ያኒ መጠነኛ ነገር ወስደን ስናበቃ መቅራት ይኖርብናል፣ ወሩ መሃል ላይ እንዳንሰለች እንዳንደክም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከጾም ባሻገር ትኩረት ያደረጉበት የነበረው ነገር ቢኖር ቁርአን ነበር። ሐታ الصحابة رضوان الله عليهم جميعا አይማዎችም ሁሉ ቁርአን ላይ ከፍተኛ ትኩረት ያደርጉ ነበር። ሐታ የሐዲስ ዒልም አቁመው ሲያበቁ ወደ ቁርአን ወደ መቅራት ወደ ግል ዒባዳ በአብዛኛው የሚሻገሩበት ጊዜና ወቅት ነበረ። በተለይ የረመዳን አስሮቹ የመጨረሻ ቀናቶች ላይ ዓብዱላህ ብን ዓባስ ረዲየላሁ ዐንሁማ ምን ይላል? ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም አጅወደ الناس፣ ረሱል ሰለላሁ ዐለይሂ ወሰለም ከማንም የበለጠ ቸርና ለጋስ ነበሩ። وكان أجود ما يكون في رمضان حين يلقاه جبريل فيدارسه القرآن። ረመዳን ላይ ግን ቸርነታቸው እጅግ የበለጠና የጨመረ ይሆን ነበረ። በተለይ መቼ ጅብሪል ዓለይሂ ሰላም መጥቶ እሳቸውን አግኝቷቸው ቁርአን በሚማማሩ ጊዜ ቁርአን ሲቀራላቸው ይሰማሉ፣ እሳቸውንም ይሰማቸዋል። በዚህ አይነት መልኩ በሚያሳልፉ ወቅት የነበራቸው ቸርነትና ለጋስነት ጠንካራ ነበረ። ويقول ولقد كان رسول الله صلى الله عليه وسلم أجود بالخير من الريح المرسلة። ከተለቀቀ ንፋስ የበለጠ በጣም ቸርና ለጋስ ነበር። ቸርነታቸው፣ ልገሳቸው፣ ሰጭነታቸው ሁሉንም የሚያዳርስ እንደነበረ ይነግረናል። 13ኛ ረመዳንን በተመለከተም ይሁን ከረመዳን ውጪ ከረመዳን ጋርም ተያይዞ የሚጠበቅብን ነገር ምንድነው? ሙሐሰበቱ ነፍስ፣ ራስን መመርመርና መገምገም ያስፈልጋል። في تحقيق الشهادتين፣ በተለይ ሁለቱ የምስክርነት ቃላቶች ሸሃደተይን ሸሃደት አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ምን ያህል አውቀነዋል፣ ምን ያህል ተግባራዊ አድርጌዋለሁ፣ ምን ያህል አጉድያለሁ በዚህ ነገር ላይ የሚለውን መገምገም ያስፈልጋል ራሳችንን። እንደዚሁም ደግሞ አው ተቅሲር ፊል ዋጅባት ወይም ግዴታ የሆኑ ነገሮች ላይ ያለኝ ስንፍናና ድክመት ጥንካሬ እንዴት ነው? ወይም ስሜትና ሐራም የሆኑ ነገሮችን በመተው ረገድስ ያለኝ ጠንካራ ጎንና ደካማ ጎን ምንድነው የሚለው ነገር ያስፈልገናል። ታዲያ እነዚህን ገምግመን ቀድመን ረመዳን ላይ እነዚህን ነገሮች ማረምና ማስተካከል ይኖርብናል፣ ኢማናችን እንዲበረታና እንዲጨምር። እንደምታውቁት عند أهل السنة والجماعة ኢማን ይጨምራል፣ ይቀንሳል። መልካም በመስራት የሚጨምር በወንጀል የሚቀንስ መሆኑ የታወቀ ነው። ኢብኑ ዑየይና እንደሚለው حتى يكون كالجبل وينقص حتى لا يبقى منه شيء። ኢማን በመልካም ስራ ይጨምራል፣ በወንጀል ይቀንሳል። በኢማን በመልካም ስራ ከመጨመሩ የተነሳ እንደ ተራራ ያክልና ይገዝፍ ይገዝፍና መጨረሻ ላይ እልቅ የሚልበት ጊዜ ይኖራል። ስለዚህ ራስን መገምገም፣ መፈተን፣ ራስን ማወቅ የግድ ነው። ለዚህ ነው ዑመር ብን ኸጣብ ረዲየላሁ ዐንሁ ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ፣ ራሳችሁን መርምሩ ከመመርመራችሁ በፊት ይላል። ወዚኑሃ ቀብለ አን ትውዘኑ። 14ኛ የሚያስፈልገን ዝግጅት ምንድነው? እሱ አየኩነ ቀልቡከ ሰሊም፣ ልባችን ሰላማዊ መሆን አለበት። ከምን? ከሽርክ፣ ከትልቁም ይሁን ከትንሹ ሽርክ፣ እንደዚሁም ከኩፍር፣ እንደዚሁም ከቢድዓ፣ ከፈጠራና የፈጠራ ሰዎችን ከመውደድ ልባችን መጥራት ሰላማዊ መሆን መቻል አለበት። قال الله تعالى يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ስለ የውም አልቂያማ ሲናገር ምን ይላል? ገንዘብም ይሁን ልጆች የማይጠቅሙበት ዕለት ነው፣ ሰላማዊ የሆነ ልብ ይዞ የመጣ ሰው ብቻ ሲቀር ይላል። ሰላማዊ ልብ ከምን የሆነ፣ ከምን ሰላም የሆነ? ከኩፍር፣ ከሽርክ፣ ከኒፋቅ፣ ከቢድዓ እና አላስፈላጊ ከሆኑ እምነቶች የጸዳ ልብ ነው። ቃል አላህ፣ አሁንም አላህ ነቢዩላህ ኢብራሂምን ሲያደንቃቸው ምን ይላል? وإن من شيعته لإبراهيم إذ جاء ربه بقلب سليم፣ ወደ ጌታቸው ሰላማዊ በሆነ ልብ መጡ ይላል። 15ኛው ጾመኞችን ማስፈጠርና ጾማችንን ደረጃ ከፍ ማድረግ ይኖርብናል። ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? في الحديث الصحيح: من فطر صائما፣ ጾመኛን ያስፈጠረ፣ أو جهز غازيا፣ ወይም ዘማችን ያዘጋጀ፣ فله مثل أجره፣ ተመሳሳይ አጅር አለው፣ የሰውየው አይነት አጅር ያገኛል ይላሉ አልሙስጠፋ ሰለላሁ ዐለይሂ ወሰለም። ሌላው ድሆችን መርሳት የለብንም። ولا تنس الفقراء، من أحب الأعمال إلى الله عز وجل سرور تدخله على قلب مسلم። ሙስሊምን ማስደሰት የመሰለ ምርጥ ከሚባሉ ዒባዳዎች አንዱ ነው። ወላ ሸክ እንግዲህ ድሃ የሆነ ሰው ላይ፣ ምስኪን የሆነ ሰው ላይ የምናስገባው ደስታ በተለይ በረመዳን የላቀ ቦታ እንዳለው ማወቅና መረዳት ይኖርብናል። እነዚህና መሰል መልካም ስራዎችን ሁሉ በመስራት፣ ከወንጀል በመታቀብ፣ ጠንካራ የሆነ እርምጃ በመውሰድ ለዚህ ረመዳን ልዩ ዝግጅት አድርገን በመልካም ደርሰን በመልካም የምንጠቀምና አላህ ስብሓነሁ ወተዓላ የጀነት የሚላቸው ሰዎች ያድርገን። ከመጥፎ ነገር ይጠብቀን። ከሽርክ፣ ከቢድዓ፣ ከኩፍርና ከመሳሰሉት ክፉ ነገሮች አውቀን የምንጠነቀቅና የምንጠበቅ ያድርገን። هذا والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم.